አሁን የምንገኘው በደገሃቡር ከተማ በሚገኘው የደገሃቡር substation ነው። ይህ substation 2007 ዓ.ም ተጀምሮ 2011 ተጠናቆ አገልግሎት ጀምሯል። አገልግሎት ከሰጠበት ጊዜ ጀምሮ የሚገኝበትን ደገሃቡር ከተማን ጨምሮ ለበርካታ ወረዳዎች ኤሌክትሪክ ይሰጣል። እናንተም እንደምትመለከቱት እኛም ተዘዋውረን እንደተመለከትነው የደገሃቡር ከተማ ትንሽ ሙቀት አላት። ፀሐዩ በጣም ያስቸግራል። ስለዚህ ሰዎች ወይም የከተማው ነዋሪዎች ቀዝቀዝ ያለ ነገር ይፈልጋሉ። እንዲሁም ደግሞ ከፍተኛ የንግድ እንቅስቃሴ ያለባት ከተማም እንደመሆኗ መጠን ንግድ ደግሞ ከኤሌክትሪክ ጋር በእጅጉ ስለሚገናኝ ነጋዴዎችም አገልጋዮችም ተገልጋዮችም ኤሌክትሪክ ይፈልጋሉ። ከዚህ አገልግሎት ከመስጠቱ በፊት በነበረው ጊዜ በጣም አስቸጋሪ እንደነበረ፣ ፍሪጆችን ለመለኮስ መብራት በየትኛውም አገልግሎት ለመጠቀም ያስቸግር እንደነበረ አንስተውልናል። አሁን ግን ይህ substation ከተጀመረ ጀምሮ አገልግሎቱ በአግባቡ እየደረሳቸው እንደሆነ እንዲሁም ደግሞ በከተማውም የሚያልፉ የከባድ መኪና አሽከርካሪዎችም እዚህ ከተማ ላይ አረፍ ሲሉ ቀዝቀዝ ያሉ ነገሮችን ማግኘት እንደሚችሉ እየሰማን ነው። ይህ ሁሉ የሆነው እንግዲህ ይህ substation እዚህ ቦታ ላይ ስራ ከጀመረበት ጊዜ ጀምሮ ነው። ነገር ግን ይህ substation እዚህ ከተማ ላይ አገልግሎት ከመስጠት ባሻገርም ለበርካታ ወረዳዎች አገልግሎት እንደሚሰጥም መረጃው ደርሶናል ማለት ነው።
ከጅጅጋ ደጋቡርም በተመሳሳይ መልኩ 132 ኪሎ ቮልት ወደ 170 ኪሎ ሜትር አካባቢ ነው የ transmission ኑ ርዝመት። Substation ኑ ሁለት ትራንስፎርመሮች አሉት። 25 25 MVA mega volt ampere ይባላል። ወይም ወደ ሜጋዋት ስንለውጥ ወደ 20 ሜጋዋት ነው።
32 ገቢያችን ነው። 132 ሲገባ እዚህ ጋር 132 kV የሚል አለ። 132 መግባቱን እዚህ ላይ እናያለን። 132 ገባልን። ልክ እንደገባልን ወደ ትራንስፈርመራችን ነው የምንመጣው። ትራንስፈርመራችን ላይ ይሄ ትራንስፈርመሩ እናገናኛለን ማለት ነው። ይሄ transformer breaker ነው። ይሄ እናገናኛለን።
እዚህ ጋር አረንጓዴ፣ እዚህ ጋር ቀይ መብራቶች አሉና ምንድን ነው የሚያመላክቱት እነዚህ?
እነዚህ ቀዩና አረንጓዴው ማለት ነው። Shunt reactor ኡ ይሄ ቀዩ ከበራ shunt reactor ኡ ይዟል ማለት ነው። አረንጓዴ ከበራ ደግሞ shunt reactor ኡ ክፍት ነው ማለት ነው። ከፍቷል፣ breaker ኡ ከፍቷል፣ አልያዘም ማለት ነው።
አሁን የበራው የትኛው ነው?
ቀዩ
አሁን ስለዚህ ይዟል ማለት ነው።
ይዟል፣ እየሰጠ ነው።
አገልግሎት እየሰጠ ነው፣ አሁን ይሄን ብታጠፉት መብራቱ ይቋረጣል ወይስ ምንድን ነው የሚፈጠረው?
መብራቱ አይቋረጥም። እንደዛው እየሰራ ግን over voltage 33 ላይ over voltage ይሄዳል ማለት በዚህ ነው የምናውቀው ማለት ነው።
በዚችና በዚችኛዋ መብራት ማለት ነው።
አዎ ይዟል ማለት ነው። አለመያዙን ደግሞ በአረንጓዴው አልያዘም የሚለውን ነገር እንትን እንላለን ማለት ነው። አሁን ይሄም ይዟል፣ ይሄም ይዟል። መያዙን ግን በእነዚህ ሜትሮች እናውቃለን ማለት ነው።
በእነዚህ ሜትሮች ለምሳሌ ይችኛዋ 20 ላይ ስትሆን እነዚህ ሁሉም 20 20 ላይ
20 ላይ ሲሆን shunt reactor ኣችን ይዟል ማለት ነው። የ shunt reactor አገልግሎት over voltage ቢመጣ ያንን ቮልቴጅ አሁን ለምሳሌ እኛ ከጅጅጋ 132 ነው የምንቀበለው። ከዛ በላይ 230 ቢመጣብን እንኳን ያ shunt reactor ወደ ውስጥ እንትን ይልና ከዛም በኋላ ነው 132 step and down የሚባል አለ። ከዛ ያንን 132 ለትራንስፎርመራችን ይሰጣል። ከሰጠን በኋላ 33 እዛ እንትኑ ፓናሎች አሉ። 33ቱን ለህብረተሰቡ እንሰጣለን። ለምን በ over voltage የህብረተሰቡ እቃ እንደዚህ እንደዚህ ተቃጠለ በሚባል እንደዚህ እንዳይባል ያ shunt reactor ጥቅሙ ይሄ ነው።
ኃይሉን ያመጣጥነዋል ማለት ነው።
አመጣጥኖ 132 ለኛ ይሰጠናል shunt reactor ማለት ነው። ከዛ ከሰጠን በኋላ 33 ደግሞ ለህብረተሰቡ እኛ ደግሞ ሄደን በፓናላችን ላይ እንሰጣለን ማለት ነው። አጠቃላይ ስድስት ወረዶች አሉ። ወረዶቹ ስድስት ወረዳ አለ በኢግሌሌ ስር ማለት ነው። ደጋቡር ራሱን ችሎ 33 ወጪ አለ። አሁን ደግሞ በቅርቡ ደግሞ 120 ኪሎ ሜትር ለሼኮች ለመስጠት እዚህ ድረስ የደረሰ መስመር አለ። Tap መደረግ ብቻ ነው የቀረው። ያው ዲዝሉን ወደ 33 ወደ hydro ለመቀየር ማለት ነው። ያንን የደረስንበትም ሁኔታ አለ።
ደጋቡር ላይም ያለው በዲዝል ነበረ የሚጠቀመው።
ስለዚህ ደንበኞችን የማገናኘት አቅም አልነበረንም። ዲዝሉ ስለማይችል የተወሰነ ደንበኛ ነበር የምናገናኘው። ከዛ በላይ ደንበኛ አንቀበልም ነበረ እና ከዚህ የተነሳ በአሁኑ ሰዓት ላይ የኢትዮጵያ ኤሌክትሪክ አገልግሎት በኪሳራ ላይ ነው ያለው። ምንድነው shunt reactor የሚባል ነገር አለ። ትራንስፈርመሮቹ እነዛ ትልልቅ step down ትራንስፈርመሮች ተገቢውን load ወይም ተጠቃሚ ካላገኘ በቴክኒክ ቋንቋ back EMF የሚባል ነገር አለ። ራሱ as a short circuit ቆርጦ እንደ overload ቆጥሮ break ያደርገዋል። ስለዚህ በ shunt reactor እስከ 10 10 ሜጋዋት ነው በሁለቱም ቦታ ላይ የተተከለው። ቀብሪ ዳሃር ላይም 10 ሜጋዋት፣ እንግዲህ 1 ሜጋዋት በጣም ለአንድ ፋብሪካ የሚበቃ ነው። 10 ሜጋዋት ያህል የኤሌክትሪክ ኃይል ወደ መሬት leak እንዲያደርግ በማድረግ exist እንዲያደርግ፣ sustain እንዲሆን፣ መስመሩ interrupt ካለመሆን የምንጠብቀን እያገለገለ ያለ ነው። ያ እንግዲህ ኪሳራ ነው።
በ33 ኪሎ ቮልት ስለሆነ ለአካባቢ ህብረተሰብ የምናሰራጨው በ100 ኪሎ ሜትር radius ኤሌክትሪክ ለመስጠት ይችላል። ከዚህም የተነሳ አሁንም ደጋቡርና ደጋቡር ዙሪያ ያሉት በሙሉ በ100 ኪሎ ሜትር radius ላይ ኤሌክትሪክ ወደ ፈለገው አካባቢ በማዳረስ ህብረተሰቡን ተጠቃሚ ማድረግ ይቻላል። ይህ ብቻ አይደለም። ደጋቡር ምናልባት እንደ አዲስ ነው የሰራነው። ደጋቡር እንደ አዲስ የማሰራጫውም ደግሞ የ distribution መስመሮቹን እንደ አዲስ ተጨማሪ የ distribution ትራንስፎርመሮችን በመጨመር እንደ አዲስ ነው የሰራነው። ጎዴም በተመሳሳይ መጀመሪያ ዲዝል ነበር። ዲዝል በነበረ ጊዜ ውስን መስመሮች፣ ውስን የ distribution ትራንስፎርመሮች ነው የነበሩት።
ይሄ ደግሞ 33 ወደ ኢግለሌ ቅድም እንደነገርኳችሁ ማለት ነው። በኢግለሌ ስር ያሉት ወረዳዎች ስድስቱ በዚህ ስር ነው እየተጠቀሙ ያሉት ማለት ነው። ይሄ breaker ኡ ይሄ ነው ዋናው ማለት ነው።
አሃ እሺ።
መቆጣጠሪያ ይሄ ነው። ይሄ ደግሞ የደጋ ሀቡር ወጪ ራሱን ችሎ 33 ራሱን ብቻ ይዞ የሚወጣ ነው። ደጋሩ ብቻውን ነው ያለው። እነዚህ ደግሞ ለብቻቸው ያሉ ፓናሎች አሁን ለጊዜው አምስት ወጪዎች አሉን። ከአምስቱ ወጪዎች ውስጥ ገና አልተታፓ የተደረገ ነገር የለም፣ አልተገናኘም።
ገና አልተገናኙም።
ሼኮች ደግሞ በቅርቡ ይገናኛል ብለን
አሃ፣ እየተሰራ ነው ማለት ነው ስራው።
እየተሰራ ነው። አዎ main ኣችን ደግሞ ይሄ ነው።
እሺ።
Main ኣችን ይሄኛው ነው። ከትራንስፈርመሩ ይቀበልና main ኡ 33 የሚያወጣው ዋናው መቆጣጠሪያ main ኡ ይሄ ነው።
ስለዚህ የሚቀበለው ይሄ ነው ማለት ነው።
አዎ ይሄኛው ነው።
ደገሃቡርም 18 ከተሞችን ደገሃቡር ቀድሞ ወደ system ስለገባ almost በአሁኑ ሰዓት ላይ 12 ከተሞች ከደገሃቡር substation ላይ ተገናኝተዋል። በፊት የነበረው shunt reactor ባይነሳም ቀስ በቀስ ግን ከ shunt reactor ነፃ እንደሚሆን እርግጠኛ ነኝ። ምክንያቱም 12 ከተሞች ወደ system ገብተዋል። ወደ 18 ከተሞች ደግሞ ከዛ ላይ የሚሳቡ አሉ እና ብዙዎቹ ዲዝል ጣቢያዎች ከደገሃቡርና ከቀብሪ ዳር substation ወደ grid ኡ በመግባት የ hydro እና የ24 ሰዓት ተጠቃሚ ስለሚሆኑ ልክ ነው፣ ጭነት በአሁኑ ሰዓት የላቸውም። በቀጣይ ዓመታት ግን ከፍተኛ ከፍተኛ የሆነ ተጠቃሚ እንደሚኖር ተስፋ እናደርጋለን።
ደጋሀቡር ከተማ substation አልቆ ለከተማውና በዙሪያው ለሚገኙ ከ20 ለሚበልጡ የወረዳ ከተሞችና ቀበሌዎች የኤሌክትሪክ ስርጭት እየተሰራ ነው። ግማሾችም ያለቁ አሉ።
በእኛ በኩል ምንም ጭንቅንቅ ስለሌለው የሚቋረጥበትም ነገር ምንም ነገር የለም። አንዳንድ ጊዜ 132 system ከወጣ ነው ያንን ነገር ከእነሱ ጋር የምንነጋገረው። 33ቱም አንዳንዴ በ earth fault የሚወጣ መስመር አለ። ያንን ነገር ደግሞ ከእነሱ ጋር በመናበብ ምክንያቱም ምንድን ነው ተብሎ solution ወዲያውኑ solution ተሰጥቶ ወዲያውኑ የሚያገኝበት እንጂ ምንም ያህል ሰዓት የሚቋረጥበት ነገር ምንም የለም። ህብረተሰቡም ያው በጥሩ ሁኔታ ደስ ብሎት እየተገለገለበት ነው።